ባላት የቁም እንስሳት ሀብት ከቀዳሚዎቹ ጎራ የምትመደበው ኢትዮጵያ ከ2 ዓመታት በፊት በተለያዩ አካባቢዎች አጋጥሞ በነበረው ድርቅ ከ6 ሚሊዮን በላይ እንስሳቶቿን ማጣቷን ጥናቶች ያሳያሉ። አርብቶ አደርና ከፊል አርብቶ አደሩ ሕይወቱ ከእንስሳቱ ጋር የተቆራኘ በመሆኑም መሰል አደጋዎች ሲያጋጥሙት የሚደርስበት ጉዳት ቀላል አለመሆኑ የቅርብ ጊዜ ትውስታችን ነው። በድርቅ የሚመጣን የእንስሳት እልቂት ለመቀነስና አርብቶና ከፊል አርብቶ አደሩ ላይ ከሚደርስበት ጉዳት ለመታደግ ያግዝ ዘንድ የእንስሳት ኢንሹራንስ በአምስት ክልሎች መተግበር ጀምሯል።
ይሄ ኢንሹራንስ almost ሁለተኛ ዓመት ነው አሁን ያለው። በዚህ በ2 ዓመት ጊዜ ውስጥ ወደ 120 130 ሺህ ሰዎች ጋር ደርሰናል። ሁሉም ወረዳዎች ላይ አይደለም የሚሸጠው። Index based insurance ነው። የ20 ዓመት መሬት ላይ ያለውን የሳተላይት ምስሉ ምን ያሳይ ነበር የሚለው ከኋላ ተነቦ የ20 ዓመት index ነው የሚወሰደው። በ20 ዓመቱ ጊዜ ውስጥ ዝናብ ሲወጣ አረንጓዴ የሚሆኑ፣ ዝናብ ሳይኖር ሲቀር ደግሞ ድርቅ መስሎ የሚታዩ ወረዳዎች ብቻ ናቸው eligible ወረዳዎች የሚባሉት። ሌሎቹ ግን ሁል ጊዜ ድርቅ መስሎ የሚታዩት ወረዳዎች አይወሰዱም፣ eligible አይደለም። ሁል ጊዜ ደግሞ አረንጓዴ የሚሆኑ ወረዳዎች አይወሰዱም።
ኢንሹራንሱ ረጅም ዓመታት አርብቶ አደሩ በገንዘብ ስርዓት ውስጥ ለመካተት ያነሳ የነበረው ጥያቄን የመለሰ ነው ተብሏል።
አራት ወረዳዎች ላይ ወደ 8 የሚደርሱ ቀበሌዎች ላይ የሚገኙ አርብቶና ከፊል አርብቶ አደሮች የእንስሳ ኢንሹራንሱ ተጠቃሚ እንዲሆኑ አድርገን ስንሰራ ቆይተናል። በእነዚህ አራት ወረዳዎች እና 8 ቀበሌዎች እስከ ቅርብ ጊዜ ድረስ በፈጠርናቸው መድረኮች ከ500 በላይ አርብቶና ከፊል አርብቶ አደሮች ያሏቸውን የእንስሳ ቁጥር ለይተው እንስሳ ኢንሹራንስ እንዲገቡ አድርገናል ማለት ነው።
በክልሉ ወደ 17 ሺህ አባወራዎች፣ አርብቶ አደር አባወራዎች የኢንሹራንሱ ተጠቃሚ የሆኑበትና ኢንሹራንስ የገዙበት እና በቂ እውቀት የገበዩበት፣ ከፋይናንስ ከባንክ ጋር ባለ ሁኔታ ትስስር የፈጠሩበት፣ ባንክ account የከፈቱበት።
2015 ላይ ቦረና አካባቢ ላይ ወደ 20 ሺህ የሚሆን አርብቶ አደር ይሄ ኢንሹራንስ እንዲገባ አድርገናል። በአንደኛ ጅማሬ ላይ እነሱ እንዲጀምር አደረግን። በሁለተኛ ጅማሬ ላይ ጉጂ አካባቢ ምስራቅ ጉጂን ጨምሮ ከቦረና ጋር ስለሚዋሰን ተጠቃሚ እንዲሆን አድርገናል። ምክንያቱም ሶስት ወረዳ የአርብቶ አደር ወረዳ አለ West ጉጂ ላይ ማለት ነው። 2016 ሁሉም ወረዳ የአርብቶ አደር ሁሉም ወረዳ እንዲገባ የዚህ ፕሮግራም ተጠቃሚ እንዲሆን አደረግ። ከዚህ መሃል ወደ 50 ሺህ የሚሆን አባወራ ወይ አርብቶ አደር በዚህ እንዲታቀፍ ተደርጓል።
በአይነቱ ልዩ የሆነው የእንስሳት ኢንሹራንስ አተገባበሩም ከሌሎች የኢንሹራንስ አይነቶች እንደሚለይ ተገልጿል።
የአሁኑ ኢንሹራንስ ሂደታችን ከድሮ የሚለይበት ምክንያት enrollment bonus ብለን ገና ሰው ኢንሹራንስ ሲገባ የምንከፍለው ገንዘብ አለ። $50 እናስቀምጥለታለን account ውስጥ። ያቺ $50 አትወጣም፣ block account ውስጥ ነው ያለችው ለ8 ወር ኢንሹራንሱ እስከሚታወጅ ድረስ። ልክ ኢንሹራንሱ በታወጀ ቀን ባንኮች ያንን እንዲለቁ እናደርጋለን። ሰውየው ከዛ ሲያወጣ እቺን ለዳቦ መግዣ አይደለችም፣ ለደብተር መግዣ አይደለችም፣ ለልብስ መግዣ አይደለችም፣ ለእንስሳት ውሃ መግዣ፣ ሳር መግዣ፣ መድኃኒት መግዣ ነው። ይህ ኢንሹራንስ የእንስሳትን ገዝቶ ለመተካት አይደለም፣ ያሉት እንስሳት እንዳይሞቱ ነው። Objective ይሄ ነው።
የእንስሳት ኢንሹራንሱ ድርቅ በተከሰተባቸውና ኢንሹራንሱን ለገዙ አርብቶ አደርና ከፊል አርብቶ አደሮች መከፈሉን የተነገረው።
ከሌሎቹ አካባቢዎች ዳሰነች ወረዳ በጣም ተጠቃሚ ነው በዚህ ኢንሹራንስ ማለት ነው። ምክንያቱም በመጀመሪያ ዙር የገቡት 3400 አርብቶ አደሮች ውስጥ የመጀመሪያ ካሳ 12 ሚሊዮን ብር ነው የመጣላቸው። በሁለተኛው ዓመት ላይ ደግሞ የ20 ሚሊዮን ብር ነው የመጣላቸው።
ከኢንሹራንሱ በተጨማሪ አርብቶ አደሮች፣ ከፊል አርብቶ አደሮች እንዲሁም ከእንስሳት እርባታ ጋር በተገናኘ የሚሰሩ ግለሰቦች የብድር ተጠቃሚ እንዲሆኑ ለማስቻል በባለሙያዎች በመታገዝ ስራዎች እየተሰሩ መሆኑ ተነስቷል።